መኃልየ መኃልይ ምዕራፍ 1 ቁጥር 3። ዘይትህ መልካም መዓዛ አለው፣ ስምህ እንደሚፈስ ዘይት ነው። ስለዚህ ደናግል ወደዱህ። በዛሬው በ10ኛ ቁጥር ላይ የምንነጋገረው ስለዚህ ደናግል ወደዱህ የሚለውን ሐሳብ ነው። መኃልየ መኃልይን ስንከታተል እዚህ ደርሰናል። እግዚአብሔር በዚህ ቃል ደግሞ እንዲናገረን እግዚአብሔር ጸጋ ከኛ ጋር ይሁን። ስለዚህ ደናግል ወደዱህ ሲል ሁለት ሐሳብ ያዘለ ነው ይህ ቃል። አንደኛው የእግዚአብሔር ሐሳብ፣ የእግዚአብሔር ፍቃድ ከዚህ በፊት የተናገረው ዘይት መልካም መዓዛ አለው፣ ስምህ እንደሚፈስ ዘይት ነው የሚለው ባለፉት ቁጥሮች ውስጥ እንዳየን የእግዚአብሔር ሐሳብ ፍቅር ነው። እግዚአብሔር እንደሚፈስ ደሙን እስኪያፈስ ሥጋ እስኪለብስ ዝቅ እንዲል እንዲዋረድ እንዲሞት ኃጢአታችንን እንዲሸከም በመስቀል ላይ የተረገመ ነው እስኪባል ድረስ ያስኬደው ፍቅር ነው። የእግዚአብሔር ባህሪ ፍቅር ነው። እግዚአብሔር የፈለገው ወዶን እንድንወደው ነው። ወደዱህ ይላል። እግዚአብሔር የሚፈልገው ያንን ቃል ነው። ወደዱህ የሚል ነው። ኢየሱስ ክርስቶስ ስም የሚሰገድለት ሁሉም ወደደም ጠላም በመጨረሻ ጊዜ እንደሚንበረከክ የእግዚአብሔር ቃል ይናገራል። በሰማይም በምድርም ያለው ሁሉ የሚጠቀለለው በክርስቶስ ኢየሱስ ነው። ለስሙ የማይንበረከክ አንዳችም ፍጡር አንዳችም ነገር የለም። እግዚአብሔር ግን የሚፈልገው የሚወደውን ነው። ወዶናልና እንወደዋለን። አንደኛ ሳሙኤል ምዕራፍ 7 ከቁጥር 3 እስከ 4 ምን ይላል? ሳሙኤልም የእስራኤልን ቤት ሁሉ በሙሉ ልባችሁ ወደ እግዚአብሔር ከተመለሳችሁ እንግዶችን አማልክትና አስታሮትን ከመካከላችሁ አርቁ፣ ልባችሁንም ወደ እግዚአብሔር አቅኑ፣ እርሱንም ብቻ አምልኩ፣ ከፍልስጤማውያንም እጅ ያድናችኋል ብሎ ተናገራቸው። የእስራኤልም ልጆች በኣሊምንና አስታሮትን አራቁ፣ እግዚአብሔርንም ብቻ አመለኩ ይላል። ደናግል የሚለው ቃል ልባቸውን ለክርስቶስ ኢየሱስ ፍቅር ብቻ የለዩ ማለት ነው። እግዚአብሔር እንድንወደው ልባችንን ለእርሱ ብቻ እንድንሰጥ አምላካችን መድኃኒታችን ክርስቶስ ኢየሱስ ብቻ በፊታችን የሚታይ እንዲሆን ደናግል የሆነ ልብ እንደዛ አይነት ሕይወት እንዲኖረን እግዚአብሔር ይፈልጋል። ዘዳግም 6:5 ላይ አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ ይላል። ደባል መሆን አይፈልግም ጌታ እግዚአብሔር። ደሙን አፍሶ ራሱን ሰጥቶ የእኛ ቁጣ በእርሱ ላይ ነዶ በመስቀል ላይ ተሰቃይቶ ያስኬደው ፍቅር ለማጨድ ነው እና በፍጹም ልብህ ውደድ ይላል። ኢየሱስ ራሱ ምን ይላል? ማቴዎስ 22:37 ላይ ጌታ አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ ይላል። እግዚአብሔር ይህንን የሚለው ለራሱ ብሎ ነው ወይ? ለምንድን ነው እግዚአብሔርን ብቻ እንድንወድ ደናግል ልብ ኖሮን ለጌታ ብቻ ልባችን reserved ሆኖ ለጌታ ብቻ ተለይቶ እንዲቀመጥ ለምን ፈለገ ብንል ዘዳግም 10:12 እስከ 13 ምን ይላል? እስራኤል ሆይ አሁንስ አምላክህን እግዚአብሔርን ትፈራ ዘንድ በመንገዱም ሁሉ ትሄድ ዘንድ አምላክህንም እግዚአብሔርን ትወድ ዘንድ በፍጹምም ልብህ በፍጹምም ነፍስህ ታመልከው ዘንድ መልካም እንዲሆንልህ ዛሬ ለአንተ የማዘውን የእግዚአብሔርን ትእዛዝና ሥርዓት ትጠብቅ ዘንድ ነው እንጂ አምላክህ እግዚአብሔር ከአንተ የሚፈልገው ምንድን ነው ይላል። መልካም ይሆንልን ዘንድ ነው። እግዚአብሔር ከኛ የሚፈልገው ነገር የለም። ክብር ነው እንዳንል እሱ ከብሯል። ከፍታ ነው እንዳንል እሱ ከፍታ ነው። የምንሰጠው ነገር የለም። እግዚአብሔር እንድንወድ ልባችንን ለእሱ ብቻ እንድንለይ በፍጹም ነፍሳችንና በፍጹም ሀሳባችን እንድንወድ መልካም እንዲሆንልን ነው። ለእኛው ነው። በረከቱ ለእኛው ነው። የተፈጠርነው በእግዚአብሔር አምሳል ለእግዚአብሔር ፍቅር በእግዚአብሔር ሕይወት ውስጥ እንድንሆን ነው።
ኢያሱ ሲመክራቸው 24:14 ላይ አሁንም እግዚአብሔርን ፍሩ በፍጹምም በእውነትም ልብ አምልኩት እያለ ይናገራል። እግዚአብሔር ፊት መልካም ማድረግ ይቻላል፣ ፍጹም ልብ ሳይሆን ማለት ነው። አሜሲያስ ሁለተኛ ዜና 25:2 ላይ ምን ይላል? በእግዚአብሔርም ፊት ቅን ነገር አደረገ፣ ነገር ግን በፍጹም ልብ አይደለም ይላል። እግዚአብሔርን በተከፈለ ልብ ማምለክ፣ በተከፈለ ልብ መውደድ፣ በተከፈለ ልብ መከታተል እንችላለን። ነገር ግን እግዚአብሔር የሚፈልገው በሙሉ ልብ ነው። ሁላችንንም ሁለመናችንን ነው የሚፈልገው። ኤርምያስ 29:13 ላይ እናንተ ትሹኛላችሁ ብሎ ምን ይላል? በፍጹምም ልባችሁ ከሻችሁኝ ታገኙኛላችሁ ይላል። ለዚህ ነው ሁለተኛ ዜና 16:9 ላይ እግዚአብሔር ልቡ በእርሱ ዘንድ ፍጹም የሆነውን ያጸና ዘንድ ዓይኖቹ በምድር ሁሉ ይመለከታሉና ይላል። ስለዚህ እግዚአብሔር በሙሉ ልብ እንወደው ዘንድ፣ ደናግል ልብ ይኖረን ዘንድ፣ ለጌታ ብቻ የሚል ልብ ይኖረን ዘንድ፣ በዛም እንወደው ዘንድ እግዚአብሔር ይጋብዘናል። ኢየሱስ መዓዛው የሚታወቀው፣ ሽታው የሚታወቀው፣ የፈሰሰልን ሕይወትና ስም ኃያልነቱ በእኛ የሚገለጠው፣ በረከቱ የሚገለጠው ልባችን ለእርሱ ደናግል ሆነው ስንወደው ነው። አለዛ አናውቀውም። ኢየሱስ ክርስቶስ ይዞት የመጣውን በረከት፣ በስሙ ያለውን ኃይል፣ በደሙ ያለውን ኃይል ሳናውቅ ዝም ብለን እንኖር ይሆናል። ኢየሱስ ክርስቶስ ሃይማኖትን ለመፍጠር አይደለም የመጣው። የሆነ ነገር እንድናምን አይደለም። የሆነ ነገር እንድንከተል፣ የሆነ ሃይማኖተኛ እንድንሆን አይደለም። ሕይወት እንዲሆንልን ነው የመጣው። ይህም ሕይወት የሚሆንልን እርሱን ብናውቅ፣ ልባችንን ብንከፍትለት ሕይወት ይሆንልናል። ኢየሱስ ክርስቶስ በዚህ ምድር ላይ እንደኛ በተመላለሰ ጊዜ ማቴዎስ 4:10 ላይ ሰይጣን ፈትኖት ነበር። ኢየሱስ ምን ይላል? ሂድ አንተ ሰይጣን ለጌታ ለአምላክህ ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏል ይላል። ይሄ የብቻነት ነገር ለጌታ የሚሰጥ ነው። ጌታን በግማሽ ልብ፣ እርሱን በሙሉ ልብ፣ በፍጹም ልብ ሳይሆን መከተል በረከቱን ያጎድልብናል። እግዚአብሔር ብቸኛ የሆነ አምላክ ነው። ስለዚህ ልባችን ለእርሱ ደናግል ይሆን ዘንድ ያስፈልገዋል። ለዚህ ነው ዮሐንስ 17:3 እውነተኛ አምላክ ብቻ የሆነ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ይላል። ስለዚህ ሕይወት እንዲሆንልን ልባችን ለእርሱ reserved ይሁን፣ affection ኣችን ለጌታ ብቻ ይሁን፣ መውደዳችን ልባችን የሚያስተናግደው ጌታን ብቻ ይሁን። ጌታ ለእኛ ሲል እንደፈሰሰ ሰማያ ሰማያትን ትቶ፣ መንገስን ትቶ፣ ንጉሥ መሆንን ትቶ፣ የባሪያን መልክ ይዞ እስከ ሞት ድረስ በመስቀል ላይ እንዲሰዋ ደሙን እንዲያፈስ ያስኬደው ፍቅር ነው። ይህንን ሁሉ ፍቅር ግን ችላ ብለን እኛ ዝም ብለን እንኖራለን። ዝም ብለን እንኖራለን። አእምሯችንን በብዙ ነገር entertain እያደረግን ብዙ ለብዙ ነገር ማስተናገድ እየቻለ ለክርስቶስ ኢየሱስ ግን በቁጠባ ነው የምናደርገው። የሰው ፍቅርን ለማቀንቀን ዘፈናትን እየሰማን የሰውን እናደንቃለን። የሰውን ፍቅር እያቀነቀንን እንዘፍናለን፣ በሱም እንደሰታለን። ግን አምላክ ለእኛ ሲል እንደሚፈስ ዘይት የሆነውን መልካም መዓዛ ሽታውን የማናውቅ ሆነን ልባችንን ለእርሱ ብቻ ለመስጠት ግን ዳገት የሚሆንብን እግዚአብሔር ይርዳን። እግዚአብሔር ፍቅር ነው። የሚጠራንም ለፍቅር ነው፣ ለበጎነት ነው፣ መልካም እንዲሆንልን ነው፣ ለእኛው ነው። ሰላሙ፣ በረከቱ፣ ሕይወቱ ለእኛው ነው። ስለዚህ ልባችንን ለጌታ እንክፈት። ይጠራናል። የእግዚአብሔር ቃል ይጠራናል። እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብም የሌላችሁ ኑና ግዙ ብሉም። ኑ ያለ ገንዘብ ያለ ዋጋም የወይን ጠጅና ወተት ግዙ። ገንዘብን እንጀራ ላይደለ የድካማችሁን ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ፣ በረከትንም ብሉ፣ ሰውነታችሁን በጮማ ደስ ይበለው። ጆራችሁን አዘንብሉ፣ ወደ እኔም ቅረቡ፣ ስሙ፣ ሰውነታችሁን በሕይወት ትኖራለች፣ የታመነችውን የዳዊትን ምሕረት የዘላለምን ቃል ኪዳን ከእናንተ ጋር አድርጋለሁ ይላል ኢሳይያስ 55 ከ1 እስከ 3። ዮሐንስ ወንጌል 7 ከ37 እስከ 38 ከበዓሉም በኋላ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል። ጌታ ኢየሱስ ሊወደን ይፈልጋል። ወዶናል። ሰማይን ባንክረብት አድርጎ ባዶ ሆኖ ራሱን ባዶ አድርጎ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥረው የባሪያን መልክ ይዞ እኛ ከተወለድንበት ያነሰ ተወልዶ እኛ በምንኖርበት ባነሰ ደረጃ ኖሮ እኛ በምንሞትበት ባነሰ በመስቀል ላይ ተሰቅሎ ያፈቀረንን ኢየሱስ ክርስቶስ ብቻ በዓይናችን ይታይ። እርሱም ብቻ እንውደድ። ልባችን ለእርሱ ትርታ ትምታ። የምንተነፍሰው አየር፣ የምንስበው አየር በጌታ ጸጋ ነው። የምንኖረው ሕይወት በጌታ ጸጋ ነው። ፀሐይ ብርሃኗን የምትሰጠው በጌታ ጸጋ ነው። እግራችን የሚራመደው በጌታ ጸጋ ነው። ፈገግታችን፣ ደስታችን፣ ሕይወታችን በጌታ ጸጋ ነው። በዚህ ብርሃን በሆነ በጸጋ ዘመን የክርስቶስ ፍቅር ይግባን። በቸልተኛነት፣ በእንዝላልነት፣ በማናለብኝነት ክርስቶስ ኢየሱስን ኢግኖር አድርገን ቸል ብለነው መመላለስ ያብቃ። ጌታ ከእኛ ጋር ይሁን። ደናግል ወደዱህ። በኢየሱስ ስም አሜን።
እግዚአብሔርን ሁልጊዜ እባርከዋለሁ፣ ምስጋናውም ዘወትር በአፌ ነው። ነፍሴ በእግዚአብሔር ትከብራለች፣ ገሮችም ሰምተው ደስ ይላቸዋል። እግዚአብሔርን ከእኔ ጋር ታላቅ አድርጉት፣ በአንድነትም ስሙን ከፍ ከፍ እናድርግ። እግዚአብሔርን ፈለግሁት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸውማል። እግዚአብሔር ቸር እንደሆነ ቅመሱ እዩም። በእርሱ የሚታመን ሰው ምስጉን ነው፣ የሚፈሩት አንዳችን አያጡምና። ቅዱሳን ሁሉ እግዚአብሔርን ፍሩት። ባለጠጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አይጎድሉም። ልጆቼ ሆይ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ሕይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድ? አንደበትህን ከክፉ ከልክል፣ ከንፈሮችህንም ሽንገላን እንዳይናገሩ። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምንም እሻ ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ጩኸታቸው ናቸውና፣ መታሰቢያቸውን ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉን በሚያደርግ ላይ ነው። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸውም የተሰበረውን ያድናቸዋልና። የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድም አይሰበርም። ኃጢአተኞችን ክፋት ይገድላቸዋል፣ ጻድቃንን የሚጠሉ ይጸጸታሉ። የባሪያዎቹን ነፍስ እግዚአብሔር ይቤዣል፣ በእርሱም የሚያምን ሁሉ አይጸጸቱም።
Thank you for listening. You can support us by praying and by sharing this with friends and family.